ሰላም ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ለወቅታዊና ፈጣን ታማኝ መረጃ የዩቲዩብ ቻናላችንን like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን፣ በደማቅ ስነስርዓት የተከበረውን 89ኛውን የአየር ኃይል ቀንን በማስመልከት የተካሄዱ አበይት ክንውኖችን ይዘንላችሁ ቀርበናል። አብራችሁን ቆዩም።
የዚህ ተቋም ህልም በ2030፣ የዛሬ 6 ዓመት ገደማ፣ በአፍሪካ ውስጥ አንዱ ስመጥር supplier መሆን ነው። ለአፍሪካ market በ UAV እና የተለያዩ የአውሮፕላን part ኦች እና አውሮፕላኖች ለአፍሪካ market ማምረት ማቅረብ እንፈልጋለን። ሁሉም ሀገራት ምርምርና ስርጸት ሲጀምሩ፣ ማምረት ሲጀምሩ ታሳቢ የሚያደርጉት እኛኑ አፍሪካውያንን። ኢትዮጵያ ያንን የመወዳደር ፍላጎት ስላላት ወደዛ ገበያ ትገባለች። ምንም ጥርጥር የለውም። በ2030 ለበርካታ ሀገራት አውሮፕላኖች፣ UAV ዎች እናቀርባለን። ለእኛም ለሀገር ውስጥ ፍላጎት በርከት ያለውን፣ ሁሉን ላናሟላ እንችላለን። በርከት ያለ ፍላጎቶቻችንን በተለያየ መንገድ እንደምናሟላ ተስፋ ይደረጋል።
በኢፌዴሪ አየር ኃይል መሐንዲሶችና ቴክኒሽያኖች ጥረት የተሰራችው ፀሐይ 2 አውሮፕላን ለበረራ ብቁ መሆኗ ተረጋገጠ። ከ89 ዓመት በኋላ ፀሐይ 2 አውሮፕላንን በራስ ሙያተኞች በመስራት የተሳካ አሻራቸውን በማኖራቸው ደስታቸው ወደር የሌለው መሆኑን የገለጹትና የፈጠራ ስራውን በማስተባበር የመሩት ኮሎኔል መመኪያ መዝገቡ ከሚዲያ ጋር በነበራቸው ቆይታ እንደተናገሩት፣ አባቶቻችን በዘመኑ ቴክኖሎጂ አገር አሻግረዋል። እኛም እውቀትና ጊዜ ተጠቅመን በዘመኑ ቴክኖሎጂ ለሀገር የሚበጅ ቁም ነገር በመስራት አዲስ የታሪክ አሻራ በማኖራችን ታላቅ ኩራት ይሰማናል ሲሉም ተናግረዋል። በኢትዮጵያ አየር ኃይል የተሰራችው ፀሐይ 2 አውሮፕላን ዘመናዊና የረቀቀ ቴክኖሎጂ የተገጠመላት ሲሆን ለልምምድ፣ ለውጊያ፣ ለአየር ቅኝትም ሆነ ለሌሎች ሁለገብ አገልግሎቶች የምትውል መሆኗ የተገለጸ ሲሆን አውሮፕላኗ በአብራሪም ሆነ ያለ አብራሪ ማለትም እንደ ድሮን መብረር የምትችል መሆኗም ተጠቁሟል። የፀሐይ 2 አውሮፕላን ስራ ላይ ልምድ ያላቸው የቴክኒክ ባለሙያዎችና መሐንዲሶች የተሳተፉበት መሆኑን የገለጹት ከፍተኛ መኮንኑ፣ በአየር ኃይሉ ባለሙያዎች የተሰራችው ፀሐይ 2 የኢትዮጵያውያን የመስራት አቅም የታየበት እንዲሁም የእውቀትና የቴክኖሎጂ ሽግግር የተደረገባት ስለመሆኑም አንስተዋል። አየር ኃይሉ የፈጠራና የቴክኖሎጂ ስራዎች ተጠናክረው የሚቀጥሉበት ሁኔታ ላይ እንደሚገኝ አንስተው፣ የመፍጠር አቅም ያላቸው ሁሉ ከተቋሙ ጋር በመስራት ለሀገር የሚተርፍ አሻራ እንዲያሳርፉ መልእክታቸውን አስተላልፈዋል። ኢትዮጵያ አየር ኃይል 89ኛ ዓመት የምስረታ በዓሉን በሚያከብርበት ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተሰራች አውሮፕላን ለበረራ ብቁ መደረጓን የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ይፋ ማድረጋቸው ይታወቃል። የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ የኢፌዴሪ አየር ኃይል ከ100 ሚሊዮን ብር በላይ በሚሆን ወጪ ያስገነባቸውን የተለያዩ ፕሮጀክቶችን መርቀው የከፈቱ ሲሆን ፕሮጀክቶቹም ለአገልግሎት ክፍት ተደርገዋል። 89ኛ የምስረታ በዓሉን በደማቅ ሁኔታ ያከበረው የኢፌዴሪ አየር ኃይል የሰራዊቱን ኑሮ ለማሻሻልና የውጊያ መሰረተ ልማቶችን ለማሟላት በያዘው እቅድ መሰረት ከ100 ሚሊዮን ብር በላይ በሆነ ወጪ ያስገነባቸውን ዘመናዊ የአብራሪዎች መኖሪያ ቤት፣ ደረጃውን የጠበቀ የሰራዊት መመገቢያ አዳራሽ እንዲሁም ደግሞ የሰራዊት አባላት መኖሪያ ቤትና የውስጥ ለውስጥ አስፋልት መንገድን ጨምሮ ሌሎች የመሰረተ ልማት ፕሮጀክቶችን አስመርቋል። ተቋሙ ከአጋር ድርጅቶች ጋር በጋራ በመሆን ያስገነባቸው ፕሮጀክቶች የሰራዊቱን ችግር የሚቀርፉና ተቋሙ ዘመናዊ ሰራዊት ለመገንባት የሚያደርገውን ጥረትም የሚያግዙ በመሆናቸው ምቹ የመኖሪያና የስራ አካባቢን ለመፍጠር በሙሉ ትኩረት እየሰራ የሚገኝ መሆኑም ተገልጿል። ግዳጁን በብቃት የሚወጣ ደስተኛ አሃድና ሰራዊት ለመገንባት ምቹ የስራና የመኖሪያ አካባቢን መፍጠር አስፈላጊ መሆኑን በመረዳት በቀጣይም ተቋሙ አዳዲስ ፕሮጀክቶችን በመንደፍ የጀመራቸውን ፕሮጀክቶች በማጠናቀቅ ለታላቅ ሀገር የሚመጥን ታላቅ አየር ኃይል ለመገንባት የያዘውን እቅድ ለማሳካት ከመቼውም ጊዜ በላይ ጠንክሮ የሚሰራ መሆኑም ተገልጿል። በሌላ ዜና 89ኛው የአየር ኃይል የምስረታ ቀንን በማስመልከት በኢፌዴሪ አየር ኃይል፣ በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን እና በመከላከያ ዩኒቨርሲቲ የተመረቱ እንዲሁም ደግሞ upgrading እና overhaul ተደርጎላቸው የሰራዊታችንን የማድረግ አቅም ከፍ የሚያደርጉ ልዩ ልዩ ዘመናዊ ወታደራዊ ትጥቆችን የሚያሳይ ኤግዚቢሽን በአየር ኃይል ጠቅላይ መምሪያ ተካሂዷል። ትጥቆቹ የኢትዮጵያን የአየር ኃይልና የመከላከያ ኢንዱስትሪ ተቋማትን የፈጠራ አቅም ያሳዩ ከመሆኑም ባሻገር በራስ አቅም ጠንካራ ተቋም ለመገንባት የተያዘውን እቅድ በአጭር ጊዜ ለማሳካት ከፍተኛ አስተዋጽኦ ያለው መሆኑም ተገልጿል። በኤግዚቢሽኑና በፕሮጀክት ምረቃ መርሃ ግብሩ ላይ የአፍሪካ ሀገራት አየር ኃይል አዛዦች፣ ወታደራዊ አታሼዎች፣ ከፍተኛ የመንግስት የስራ ኃላፊዎች፣ ጀነራል መኮንኖችና ጥሪ የተደረገላቸው እንግዶችም ተገኝተዋል።
ውድ ቻናላችን ተከታታዮች፣ ለዛሬ ያቀረብንላችሁ መረጃ ይህንን ይመስል ነበር። በቀጣይ ወቅታዊና ፈጣን መረጃዎችን ለማግኘት የመከላከያ ሰራዊትን YouTube channel like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በያላችሁበት ሰናይ ጊዜ።